ጾም የፍቅር ጾም ነው። ይህንን የሚጾሙት ብዙ ነገር በሕይወታቸው እንዲፈታላቸው እንዲሁም የተፈታላቸውም ጭምር የሚጾሙት ጾም። በዚህም የእመቤታችንን ረሃብ የጌታችንን ጥም እያሰቡ ስለሚጾሙት፣ ስለዚህ ይህንን በዚህ ጊዜ ላይ የፈቃድ ጾም ይደረጋል።
ጽጌ አስተርአየ ሠሪጾ እምዐጽሙ ለዘአምኃኪ ጽጌ ለገብርኤል ምስለ ሰላሙ ወበእንተዝ ማርያም ሶበ ሐወዘኒ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኀለፈ ክረምት ቆመ በረከት ተሰርገወት ምድር በስነ ጽጌያት። ክረምት አለፈ፣ በረከት ተተካ፣ ምድርንም በአበቦች አስጌጠ። የተወደዳችሁ የእግዚአብሔር ቤተሰቦች በእግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? አሜን። እንድናመሰግነው የፈቀደና የረዳን እስከ ሞት ድረስ የወደደን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የከበረና የተመሰገነ ይሁን። አትለይምና እናቱ እናታችን የመስቀል ስር ስጦታችን የሕይወትን ፍሬ የበላንባት የሕይወት ዕፃችን ጠጥተን የረካንባት የሕይወት ጽዋችን ቅድስተ ቅዱሳን ድንግል ማርያም ልጇ ወዳጇ ባከበራት መጠን የከበረችና የተመሰገነች ትሁን። አሚን። እንኳን ለዘመነ ጽጌ በሰላምና በጤና ደረሳችሁ። አሜን። ወቅታትን በወቅታት ዘመናትን በዘመናት የሚቀይር እግዚአብሔር አምላካችን በዘመን ላይ ዘመን ጨምሮልን ለዚህ ጊዜ ለዚህ ዘመን ስላደረሰን ስለማይነገር ስጦታው ስለማይከፈልም ውለታው ስሙ የከበረና የተመሰገነ ይሁን። እንደ እግዚአብሔር አምላክ ቅዱስ ፈቃድ በዚህ ባለንበት ወርሃ ጽጌ ላይ ስለ ዘመነ ጽጌ የተወሰነ ሀሳቦችን እንደ መግቢያ እንነጋገራለን። እግዚአብሔር አምላካችን ለቀደሙት አባቶቻችን ለነቢያት፣ ለሐዋርያት ምስጢርን የገለጸ፣ ለሊቃውንተ ቤተ ክርስቲያን ምስጢርን የገለጸ ለእኛም እንዲገልጽልን ቅዱስ ፈቃዱ ይሁንልን። አሚን። እንደ ቅድስት ቤተ ክርስቲያናችን አስተምህሮ እንደ ሀገራችን እንደ ኢትዮጵያ የዘመናት የወቅታት አውድ ይህ ያለንበት ጊዜ ዘመነ ጽጌ ተብሎ ይጠራል። ዘመነ ጽጌ እንግዲህ ከዘመነ ክረምት አስቀድሞ ከነበርንበት ዝናቡ ሲዘንብበት ነጎድጓድ ሲሰማበት ከነበረው ዘመን አሁን ደግሞ ወደ ዘመነ ጽጌ ወደ ዘመነ መጸው ተሻግረናል። እንግዲህ ይህ ዘመነ መጸው ወይም ደግሞ ዘመነ ጽጌ ብለን የምንጠራው ከመስከረም 26 እስከ ህዳር 6 ያለውን ነው። እንግዲህ የተወደዳችሁ ክርስቲያኖች ወቅታትን ቅድስት ቤተ ክርስቲያን ከፋፍላ እንደ ወቅቱ ለሕይወታችን እንደሚጠቅመው ከጊዜው ጋር አዋህዳ ለእኛ ቅዱሱን ወንጌል ተመግበናለች። ይህንንም ያገኘነው ከባለቤቱ ለስም አጠራሩ ክብር ይግባውና ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ነው። ጌታችን በምሳሌ እንደሚያስተምር አባቶች ሊቃውንትም እግዚአብሔር አምላክ በገለጸላቸው መጠን ወቅታትን ከሕይወታችን ጋር በማሰላሰል ለመንፈሳዊ ሕይወታችን ያስተምሩናል። ባሳለፍነው ዘመን በዘመነ ክረምት ላይ የእኛን ሕይወት የሚዳስሱ ነገረ እግዚአብሔር እየተነሳ ተምረናል። አሁን ደግሞ በዚህ ባለንበት ዘመነ ጽጌም እንዲሁ ቅድስት ቤተክርስቲያን ታስተምረናለች። ወደዛ ከማለፋችን በፊት ይህ ወቅታትን ቅድስት ቤተክርስቲያን ከኛ ሕይወት ጋር ከመጽሐፍ ቃል ጋር እያዋሃደች የምታስተምረው ነገር እንዳለ ሁሉ ይህ በስጋችንም የሚገለጹ ነገሮች አሉ። ወቅታት ከስጋ ባህሪያታችን ጋር ወይም ከስጋ ስራዎች ጋር አንድ ላይ የሚሄዱ ናቸው። ለምሳሌ የመጀመሪያው ዘመነ መጸውን ብንመለከት ትርጉሙ መጸው የነፋስ ጊዜ ወርሃ ነፋስ ነው። ነፋስ በዚህ ጊዜ ላይ የሚነፍሰው በተለይ ፍሬ እንዲያፈራ የተዘራው ዘር ፍሬ እንዲያፈራ ይረዳዋል። ይህም የወንዴውን የሴቴውን ዘር እንዲራባ የማድረግ ኃይል አለው። በተለይ ንፋስ ካልነፈሰ በክፍለ ሀገር ያሉ ገበሬዎች ፍሬ በደንብ ካላፈራ ያ ዘር ንፋስ እንዳላገኘ ይረዳሉ ማለት ነው። ስለሆነም በተለይ ወቅታት እንዴት ነው ከስጋ ባህሪያቶቻችን ጋር ወይም ካሉት ወቅታት የኛ ምን ይመስላል ብለን ስንመለከተው በዘመነ ንፋስ፣ ንፋስ እንግዲህ ከዚህ ወደዚህም ከዛም ወደዛ ሲነፍስ ይሰማል። በዚህ ጊዜ ላይ እኛ የሰው ልጆች ዘመን ሲለወጥ በዚህ በወርኃ መስከረም ላይ በዘመነ ነፋስ ላይ ሰው ቤተሰቡን ለመጠየቅ ከተማ ያለው ወደ ክፍለ ሀገር፣ ክፍለ ሀገር ያለው ወደ ከተማ ይመጣበታል። እንዲሁም ተማሪው ለመማር ወደ ተለያዩ ቦታዎች የሚሄድበት ጊዜ ነው እና ይህ ዘመን ከኛ ከሰዎች ጋርም ያለው ቁርኝነት ምን እንደሚመስል ይገልጽልናል። ቀጣይም ደግሞ በጋ በኛ ከሰዎች ባህሪ ጋር ያለው ቁርኝነት ምን ይመስላል ብለን ስንመለከተው በጋ በጣም የፀሐይ ወራት ነው። ፀሐይዋ የምታቃጥልበት፣ የምትተኩስበት ጊዜ ነው እና በዛ ሰዓት ላይ የሰው ልጅ ቁጣ ቁጣ የሚል ባህሪ በደንብ ባህሪው የሚጎላበት ነው፣ ከፀሐዩ ጋር በተያያዘ ማለት ነው። እና ይህንን ልናስተውለው ይገባል። እንግዲህ በዘመነ በጋ ላይ ንዴት ከፍ የሚልበት ነው። ልክ ከፀሐይዋ ንዴት ጋር ከፀሐይዋ ቃጠሎ ጋር የተያያዘ ማለት ነው። ቀጥሎ ደግሞ ዘመነ በልግ ይመጣል፣ ወይም ደግሞ ጸደይ ብለን የምንጠራው በዛ ሰዓት ላይ ከክረምት በፊት ያለው ወቅት ነው ይሄ። በተለይ በዚህ ሰዓት ላይ ገበሬዎች መሬት መሬትን እያዩ የሚሄዱበት ሰዓት ነው። ማለት እንዴት ነው መሬት የዚህ ዓመት መሬት ሳርሰው ይታዘዘኝ ይሆን ይጠነክርብኝ ይሆን ብለው ሀሳባቸው ወደዛ የሚያጋድልበት ነው። የመጨረሻው ዘመነ ክረምት ነው። ዘመነ ክረምት እንደምናውቀው የውሃ ጊዜ ነው። ዝናቡ የሚዘንብበት ነጎድጓድ የሚሰማበት ሰዓት ነው። በዚህ ጊዜ ዘመን ላይ ደግሞ ሰው ልጆች ጸጥታን፣ መረጋጋትን የሚያገኙበት ጊዜ ነው። የሚታወቅ ዘንድ በተለይ በነሐሴ ወር ላይ ሱባኤ የሚይዘው ሰው ይበዛል በጾመ ፍልሰታ። እናም አንድ ነገር ሰው ለመስራት ሲያቅድ ክረምት ላይ ሆኖ እስኪ ቆይ ይህ ክረምት ይለፍ በማለት ራሱን የሚያረጋጋበት ጊዜ ነው እና ወቅታትን ቅድስት ቤተክርስቲያን በመንፈሳዊም በእነዚህ በስጋዊም እያንዳንዱ ያለውን ነገር እንድንገነዘብ ትረዳናለች። እንግዲህ የዚህ ያለንበት ዘመነ ጽጌ ከመስከረም 26 እስከ ህዳር 6 ነው። ዘመነ ጽጌ፣ ጽጌ ስንል ጽጌ አበባ ማለት ነው። የአበባ ዘመን፣ የአበባ ወቅት ማለት ነው። እንግዲህ በዚህ ወራት ላይ ደግሞ ቅድስት ቤተክርስቲያናችን የጌታችን የኢየሱስ ክርስቶስና የእናቱ የቅድስት ድንግል ማርያምን ስደት የምታስብበት ነው። በማቴዎስ ወንጌል ምዕራፍ 2 ከቁጥር 14 ላይ እንደተገለጸው ልጄን ከግብፅ ጠራሁት ተብሎ የተነገረውን ቃል ይፈጸም ዘንድ ጌታችን ኢየሱስ ክርስቶስ ከተወደደች እናቱ ከእናታችን ከቅድስት ድንግል ማርያም ጋር ከቅዱስ ዮሴፍና ከቅድስት ሰሎሜ ጋር የተሰደዱበት ወቅት ነው ይህ ዘመነ ጽጌ። እንግዲህ በዚህ በዘመነ ጽጌ ላይ ቅድስት ቤተክርስቲያን አበባ ብለናል። ቅድም እንደተናገርን እመቤታችን ቅድስት ድንግል ማርያምን በአበባ፣ ልጇ መድኃኔ ዓለም ኢየሱስ ክርስቶስን በፍሬ እየመሰለች፣ አንድም ጌታን በአበባ እመቤታችንን ደግሞ እንዲሁ በፍሬ እየመሰለች የምታስተምርበት ዘመን ነው። በተለይ በዚህ በዘመነ ጽጌ ላይ የእመቤታችን ከልጇ ከወዳጇ ከኢየሱስ ክርስቶስ ጋር የተሰደደችውን ስደት እናስባለን። ይህ ስደት ጌታችን ኢየሱስ ክርስቶስ ወደኛ የመጣው ለቤዛነትም ለካሳም ጭምር ነው። ስለዚህ ጌታችን ኢየሱስ ክርስቶስ ለምን እሰደዳለሁ ሳይል ተሰዷል። የተሰደደበትንም ምክንያት እንመለከተዋለን። በዚህ በዘመነ ጽጌ ላይ የጌታን የእመቤታችንን ስደት ስናስብ ሄሮድስ ጌታችንን እንዳይገድለው በመልአኩ ቃል የተነሳ ዮሴፍን ተነስ፣ እናቱንና ሕፃኑን ይዘህ ወደ ግብፅ ሽሽ ብሎ በነገረው መሰረት ወደ ግብፅ ሸሽተዋል። ስለዚህ በዚህ በዘመነ ጽጌ ላይ የጌታችን የኢየሱስ ክርስቶስን ስደት የእመቤታችንንም ሐዘን የምናስብበት ነው። ጌታችን ኢየሱስ ክርስቶስ ለምን ተሰደደ? ይህንን ብለን መጠየቅ ይኖርብናል። ስንጠይቅ ጌታችን ኢየሱስ ክርስቶስ አምላክ ነው፣ ፍጹም ሰው የሆነ አምላክ ነው። ስለዚህ ለምን ተሰደደ? እዛው እያለ ሄሮድስንም ሊያጠፋው ይቻለዋል። እዛው ሳለ መሰወር ይቻለዋል። ነገር ግን ይህንን አላደረገም።
ከእናቱ ከቅድስት ድንግል ማርያም ጋር ሸሸ። ለምን ጌታችን ሸሸ ብለን ስናነሳ ሊቃውንተ ቤተክርስቲያን ስለ አራት ምክንያት በዋናነት አንስተው ያስረዱናል። የመጀመሪያው ምክንያት ጌታችን የመጣው ለካሳ ነውና አዳምን ይክሰው ዘንድ ተሰደደ። እንዴት ብለን ስንጠይቅ አባታችን አዳም ከገነት ወደዚህ ምድር ኋላም ወደ ሲኦል ተሰዷል። ስለዚህ ዳግማዊው አዳም ጌታችን ኢየሱስ ክርስቶስ ስደቱን በስደት ይክስለት ዘንድ አዳምን ከወጣበት ከገነት ይመልሰው ዘንድ ጌታችን ኢየሱስ ክርስቶስ ከእስራኤል ወደ ምድረ ግብፅ ተሰዷል። ሁለተኛው ምክንያት ደግሞ በግብፅ ምድር የነበሩ ጣዖታትን ያጠፋ ዘንድ ነው። በግብፅ ብዙ ጣዖታት ይመለኩ ነበረ። ይህንንም ከፈርዖን ጊዜ ጀምሮ ያለውን ታሪክ እንረዳለን፣ እናስታውሳለን። ስለዚህ በግብፅ የነበሩ ጣዖታትን ለማጥፋት ጌታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያም ጋር ወደ ግብፅ ተሰዷል። ሶስተኛው የተሰደደበት ምክንያት ኋላ ስለ በስሙ የሚሰደዱ የቅዱሳንን የጻድቃን የሰማዕታትን ስደት ይባርክ ዘንድ ጌታችን ኢየሱስ ክርስቶስ ከእናቱ ጋር ተሰደደ። እኔ ስደቱን ባረኩላችሁ ሲል በፊት በብሉይ የነበረው ስደት ነበረባቸው። ነገር ግን ያ ስደት የስጋ ምሕረትን ቢያሰጣቸው በነፍሳቸው ግን ሲኦል ይቆዩ ነበረ። በአዲስ ኪዳኑ ስደት ግን ለክብር የሚያበቃ ስደት ነውና ይህንን ስደት ጌታችን ኢየሱስ ክርስቶስ ይባርክላቸው ይባርክልን ዘንድ ለሁላችንም ይህንን ስደት ተሰደደ። የመጨረሻው ትንቢቱን ለመፈጸም ነው። በሆሴ 11:1 ላይ እንደተገለጸው ልጄን ልጄንም ከግብፅ ጠራሁት ተብሎ እንደተነገረ ይህንን የትንቢት ቃል ይፈጸም ዘንድ ጌታችን ኢየሱስ ክርስቶስ ተሰዷል። ይህንን ሆሴ 11:1 ላይ የተገለጸውን ቃል ስናየው ልጄንም ከግብፅ ጠራሁት ብሎ ገልጾልን እናገኛለን። እዚህ ጋር በደንብ ልብ ልንለው የሚገባው ነገር ሁለት ነገር ነው። አንደኛው ልጄን ከግብፅ ጠራሁት ሲል ጠሪው ግብፅ ሆኖ ነው። ጠሪው የት ሆኖ? ግብፅ ሆኖ ነው። ኋላም ደግሞ ልጄን ከግብፅ ጠራሁት ሲል ከስደት የመመለሱን ነገር ሲነግረን ነው። ጠሪው ኢየሩሳሌም ሆኖ ከግብፅ ጠራሁት እንዲመለስ። ስለዚህ በሁለቱም ቃል የሚፈታ ቃል ነው። አንድም በትንቢተ ኢሳይያስ ላይ ተገልጾም እንደምናገኘው እግዚአብሔር በፈጣን ደመና ተጭኖ ወደ ግብፅ ይወርዳል ተብሎ የተነገረው ቃል ይፈጸም ዘንድ ነው ጌታችን ኢየሱስ ክርስቶስ የተሰደደው። ስለዚህ ስለነዚህና ስለሌሎችም ምክንያቶች ጌታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያም ጋር ተሰደዋል። ጌታችን ኢየሱስ ክርስቶስ ለምን እዛው እያለ አልተሰወረባቸውም ወይም አላጠፋቸውም ልንል እንችላለን። ነገር ግን ጌታችን የመጣው ለትህትና ነው፣ ሊያጠፋ ስላይደለ ተሰዷል። እነዚህም ነገሮችን ዓላማዎች አድርጎ አራት ቅድም የጠቀስናቸውን ነገሮች እነዚህን ነገሮች ለማድረግ ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰዷል ማለት ነው። እንግዲህ በዚህ በዘመነ ጽጌ ይህንን እናስባለን የጌታችንን ስደት የእናቱ የቅድስት ድንግል ማርያምን ሐዘን። በዚህ በዘመነ ጽጌ ላይ ቅድስት ቤተክርስቲያን ምን ምን ስርዓቶችን ታደርጋለች ብለን ስናነሳ የመጀመሪያው ዕለተ እሁድ እሁድ ላይ በልዩ በማህሌት ይቆማል። ማህሌትን በማህሌት እግዚአብሔርና ጌታ እመቤታችን ቅድስት ድንግል ማርያምን እናመሰግናለን። ይህም ልክ እንደነ አባ ሕርያቆስና እንደ ቅዱስ ኤፍሬም እመቤታችን ቅድስት ድንግል ማርያምን የወዷት የነበሩ አባ ጽጌ ድንግልና አባ ገብረ ማርያም ዘደብረ ሐንታ እነሱ በደረሱት ምስጋና እመቤታችንና ልጇ ወዳጇን እናመሰግናለን። ስለዚህ በዛ በማህሌቱ ላይ ማህሌተ ጽጌ ሰቆቃ ወድንግል በዜማ እየተነሳ እግዚአብሔርን እመቤታችን ቅድስት ድንግል ማርያምን የምናመሰግንበት ነው። ስደታቸውን የምንዘክርበት ነው። የመጀመሪያው ይሄ ነው። ስለዚህ በእሁድ እሁድ በልዩ ማህሌት ይህንን ስርዓት ይከናወናል። ሁለተኛው ደግሞ የቻሉ ምዕመናን በቅድስት ቤተክርስቲያን ውስጥ ካሉ የፈቃድ አጽዋማት መካከል የንስሐን ሳይጨምር የጾመ እነዚህ የጽጌን ጾም በወርኃ ጽጌ ላይ የሚጾሙ ጾምና ጾመ ዮዲት እንዳሉ ይታወቃል። ጾመ ጽጌ ላይ ይህንንም የቻሉ ምዕመናን በፈቃደኝነት ይጾሙታል።
በዚህ ላይ አበው ምን ያስተምሩናል ስንል የሚጾመው የማይጾመውን አይንቀፈው፣ የማይጾመውም የሚጾሙትን እንደ ግብዝ እንደ አይመልከቷቸው፣ ራሳቸውን ከፍ ለማድረግ እንደሚያደርጉት አድርጎ አይመልከታቸው። ይህ ጾም የፍቅር ጾም ነው። ይህንን የሚጾሙት ብዙ ነገር በሕይወታቸው እንዲፈታላቸው እንዲሁም የተፈታላቸውም ጭምር የሚጾሙት ጾም ነው። በዚህም የእመቤታችንን ረሃብ የጌታችንን ጥም እያሰቡ ስለሚጾሙት፣ ስለዚህ ይህንን በዚህ ጊዜ ላይ የፈቃድ ጾም ይደረጋል። የቻሉ ምዕመናን ራሳቸውን ሰውረው ይጾሙታል። ስለዚህ የፍቅር ጾም ስለሆነ የማይጾሙት የሚጾሙትን እንደ ተመጻዳቂ አይመለከቷቸውም፣ ሊመለከቷቸውም አይገባም። የሚጾሙትም ደግሞ የማይጾሙትን ሊነቅፏቸው አይገባም። ይህ ስለ ፍቅር የሚደረግ ስለሆነ ይህንን ልንገነዘብ ይገባናል። ሌላው ዝክር ነው። በተለይ ማህሌቱን ቆመው ከምሽቱ ጀምሮ እስከ ሌሊት ቆመው ላደሩ ካህናቱ ለሊቃውንቱ ምዕመናን የሚቀመሰውን ይዘው በጠዋት ይመጣሉ። ያንን ለአባቶችም እንዲሁም ደግሞ ለነዳያን ዝክሩን ያደርጋሉ ማለት ነው። ስለዚህ እኛም በዚህ በዘመነ ጽጌ ላይ ከኛ ከክርስቲያኖች ምን ይጠበቃል የሚለውን እንመለከታለን። በዘመነ ጽጌ ላይ ልዩ ስርዓት ነው። በማህሌቱ እግዚአብሔርን የምናመሰግንበት፣ እናታችን ቅድስተ ቅዱሳን ድንግል ማርያምን የምንማጸንበት ነው። በዓይነ ሕሊናችን የጌታን ስደት የእመቤታችንን ሐዘን እየተመለከትን የምንቆምበት ስርዓተ ማህሌት ነው። ስለዚህ በማህሌቱ ላይ በመገኘት እኛም የበረከቱ ተሳታፊ ልንሆን ይገባል። ሌላው ጌታችን ቅድም የተሰደደበት ዓላማ አሉ ብለናል። ከነሱ ውስጥም አንዱ አዳምን ለመካስ ነው። ጌታችን ኢየሱስ ክርስቶስ እኛን ክሶናል። እኛ አጥፍተን ሳለ፣ እኛ ከገነት ተሰደን ሳለ ጌታችን ኢየሱስ ክርስቶስ ግን እኛን ለመመለስ ስደታችንን ስደት አድርጎ ጌታችን ተሰዷል። ዛሬ ጌታችን ከካሰልን በኋላ ከጽድቁ የተሰደድን የለንም፣ ከበጎ ነገር የተሰደድን የለንም። እኛም ከዚህ ከበጎ ነገር የተሰደድን ከበጎ ምግባር የኮበለልን እኛን ይመልሰን ዘንድ ጌታችን ኢየሱስ ክርስቶስን እናቱ ቅድስት ድንግል ማርያምን ልንማጸን ይገባናል። አንድም ጌታችን ወደ ግብፅ የወረደው ጣዖታትን ለመሰባበር ነበር። እኛስ በሕይወታችን ውስጥ ጣዖት የሆኑብን ነገሮች የሉ? ገንዘብ በሕይወት ውስጥ ጣዖት የሆነበት የለም? ስልጣን በሕይወት ውስጥ ጣዖት የሆነበት የለም? ዘረኝነት በሕይወት ውስጥ ጣዖት የሆነበት የለም ወይ? ጌታችን ኢየሱስ ክርስቶስ ወደ ግብፅ ወርዶ በእናቱ ጀርባ ላይ ሆኖ ጣዖታትን ሁሉ እንደራዱ እንደደመሰሰ ወደ ግብፅ ሲገባ ጌታችን እኛም በሕይወታችን ውስጥ ያሉ ጣዖታትን ከኛ ይሰባብርልን ያጠፋልን ዘንድ ጌታችን ኢየሱስ ክርስቶስን ልንማጸነው ልንለምነው ይገባናል። እመቤታችንን በምልጃዋ እንድታስበን ልንጠይቅበት ይገባናል። ሌላው እኛም በሕይወታችን የጽድቅ ስደት እንዲኖረን ይገባናል። ከቤታችን ተነስተን ወደ ቅድስት ቤተ ክርስቲያን ስንገሰግስ ይህንንም እግዚአብሔር አምላክ ይቆጥርልናል። በማቴዎስ ወንጌል ላይ በአንቀጸ ብፁዓን ላይ የተገለጸው አንድ ቃል አለ። ስለ ጽድቅ የሚሰደዱ ብፁዓን ናቸው ብሎ እንደተናገረ እኛም ወደ ቅድስት ቤተ ክርስቲያን በመገስገስ ጽድቅ ሆኖ እንዲቆጠርልን ወደ ታመሙትን በመጎብኘት በተለይ በዚህ በዘመነ ጽጌ ላይ ህብስትን የሆነ ጌታ ኢየሱስ ክርስቶስን ተሸክማ የተራበች እናት፣ የሕይወት መጠጥ የሆነ ክርስቶስን አዝላ የተጠማች እናት ቅድስት ድንግል ማርያምን እያሰብን እያዘንን አብዝተን የተራቡትን የተጠሙትን በመጎብኘት ልንሰደድ ይገባናል። ስለዚህ ይህንን የመሳሰሉ በጎ ትሩፋቶችን ልናደርግ ይገባናል። እኛም በማህሌቱ በመሳተፍ የተቻለው ጾሙን በመጾም ዝክሩን በመዘከር እነዚሁን ነገሮች በማድረግ ይህንን ዘመነ ጽጌ ልናልፍ ይገባናል። የእናታችን የቅድስተ ቅዱሳን ድንግል ማርያም ጣዕሟ በአንደበታችን ፍቅሯ ደግሞ በልቦናችን ይደርብን። ጊዜውን ወቅታትን የሚባርክ እግዚአብሔር ነውና ይህንንም ዘመነ ጽጌ እንዲባርክ እንዲቀድስልን ቅዱስ ፈቃዱ ይሁንልን። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም በሁላችን ላይ ይደርብን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁን። ወስብሐት ለእግዚአብሔር አሜን።